ደስታዬን ከነገሮች ላይ ፈጽሞ አንስቻለሁ። ይሄ ስላለኝ ይሄ ስለመጣ፣ እከሌ አብሮኝ ስላለ እከሌ ስለሄደ፣ ደስታዬን ፈጽሞ ከነገሮች ላይ አንስቻለሁ። ታዲያ ይሄ ማለት በነገሮች፣ በሁኔታዎች፣ በአጋጣሚዎች፣ ህይወት በሰጠችኝ እድል፣ ሰርቼ ባገኘሁት ነገር አልደሰትም ማለት ግን አይደለም። ከዛ ውጪ ደስታ እንዳለ ግን ራሴን አሳምኛለሁ። ደስታዬን ፈጽሞ ከነገሮች ላይ አንስቻለሁ። ደስታን ሰው ላይ ካደረግኩት አንድ ቀን ያ ሰው እንደማይኖር፣ ደስታዬን ገንዘብን መሰረት አድርጌ ካደረግኩት ገንዘቤ ሁሌም እንደማይኖር፣ እንደሚመጣና እንደሚሄድ አውቃለሁ። ሁሉም ነገሮች ላይ ተደግፎ ደስታን መሰረት ማድረግን እንድተው ለራሴ በጣም ብዙ ጊዜ ጥሬያለሁ። በስተመጨረሻ የተሳካልኝ ይመስላል። አዎ፣ ደስታዬን ፈጽሞ ከነገሮች ላይ አንስቻለሁ። ባለኝም በሌለኝም ነገር ደስ ይለኛል። በመንጋቱ ብቻ ደስ ይለኛል። እችን ቀን እንዳይ እድል ስለተሰጠኝ ደስ ይለኛል። ታዲያ እቺ ቀን ወደ እኔ ህይወት ስትመጣ ጠንካራም ደካማም ጥሩም መጥፎም ነገር ይዛ ትመጣለች። ስለ ሁሉም ነገር ግን በቃ ደስ ይለኛል። መኖር ትልቅ ጸጋ አይደለም እንዴ? በፈጣሪ ደስ ይለኛል። ትልቁ ነገር እሱ ነው። ከሚነድ እሳት መሃል ንጥል አድርጎ እንደሚያወጣኝ ስለማውቅ ደስ ይለኛል። ጥፋት አጥፍቼ መስሎኝ ተሳስቼ ባደረግኳቸው ነገሮች ይቅር በለኝ አምላኬ ብዬ ስጠይቀው ይቅር እንደሚለኝ ስለማቅ ደስ ይለኛል። ደስታዬን ከነገሮች ጋር ማያያዝ መተው እንዳለብኝ ካሰብኩ ጊዜ ጀምሮ ጥረቴን ቀጥያለሁ። ሰዎች፣ ሁኔታዎች፣ ጥሩ ስራ፣ ገንዘብ፣ መኖሪያ፣ ምርጥ ቦታ፣ ብቻ የትኛውም ነገር ላይ ደስታዬን ላለመመስረት ጥረት አደርጋለሁ። ስለነጋ ደስ ይለኛል። በህይወት ስላለው ደስ ይለኛል። አምላክ ስላለኝ፣ እማምነው ፈጣሪ ስላለኝ ደስ ይለኛል። ከሁኔታዎች ላይ አይኔን ሳነሳ ሲሄዱም ሲመጡም መጨነቄን ትቻለሁ። አዎ፣ ይጠፋ ይሆን? ይሰበር ይሆን? ይቀር ይሆን? ይጎድል ይሆን? ሁኔታ ላይ የተመረኮዘ ደስታ መጨረሻው ይሄ ነው። ሲመጣ መጠን ባለው ደስታ የምቀበለው፣ ደስታዬን ግን እዛ ላይ ብቻ የማልገነባ፣ ሲሄድ እንደ ሁኔታው የምሸኘው ሁሉም ነገር የዚህ ዓለም ነገር ሁሉ ትርፍ እንደሆነ ስለማቅ ደስታዬን ከሁኔታዎች ላይ ካነሳው ቆይቻለሁ። የትኛውም ውድቀት፣ የትኛውም ክፉ አጋጣሚ፣ የትኛውም ፈተና ሙሉ ደስታዬን ጠራርጎ እንዲሄድ እድል አልሰጠውም። ይህን ማድረግ ማቆም እንዳለብኝ ከረጅም ጊዜ በፊት ገብቶኛል። ታዲያ የሂደት ጉዳይ ስለሆነ ብዙ ሰርቼበታለሁ። አንዳንድ ቀን እንደውም እፈራለሁ። ነገሮችን ከጭንቅላቴ ቶሎ እያወጣሁኝ ወደ ቀጣዩ ነገር መሄድ እንዴት እንዳለብኝ እያሰብኩ ቶሎ ቶሎ እርምጃዬን ሳፈጥን እንዲህ አንድ ቀን ይሄ መጥፎ ስሜቶች ተደራርበው መጥተው ገደል ይከቱኝ ይሆን ብዬ ሁሉ አስቤ አውቃለሁ። እንቁላሎቹን ሁሉ በአንድ ቅርጫት እንደሚያስቀምጥ ሞኝ ሰው አልሆንም። እዚህ ምድር ላይ በብልሃት መንቀሳቀስ ግዴታ ነው። ጥረት ግዴታ ነው። ጥረህ ግረህ ብላ አይደል የተባልነው? ጥሬ ለፍቼ ባይሳካ ደስታዬን ሁሉ ነጥቆኝ እንዲሄድ እድል መስጠት የለብኝም። ይሄንን ሳቅ አዎ ጥራለሁ፣ ሳገኝ ደስ ይለኛል። መጠን ያለው ደስታ እደሰታለሁ። ሳጣ ቅር ይለኛል። ቅሬታዬ ግን ሙሉ ደስታዬን ነጥቆኝ እንዲሄድ እድል አልሰጠውም። በቃ ይቺ ብቻ ነገር አልተሳካችም፣ ብዙ ይሆናል አይደል? ባይሆንስ እየኖርኩ አይደል? የራሴን መንገድ ከማንም ጋር አላወዳድረውም። ትላንት ከመጣሁበት ከራሴ ጋር ብቻ ነው ማስተያየው። ትላንትና ደስታዬን ነገሮች ላይ አድርጌ በእነዛ ነገሮች በቃ በአንድ ነገር ከፋኝ ማለት ዓለም ሁሉ የተደፋች ይመስል ሁሉ ነገሬ ጭልም ሲል አየው ነበር። ሁልጊዜ ከፊታቸው ፈገግታ የማይጠፋ፣ ሳቂታ፣ ደስተኛ ሆኖ የሚታዩ ሰዎችን ስታዩ ምንድን ነው የሚሰማችሁ? ታድለው ሞልቶላቸዋል እነሱማ። አዎ፣ እኔ እንደዛ ነበር ምለው። ችግር ስለሌለባቸው ሙሉ ነገራቸው ስለተስተካከለ ሙሉ ደስታ ያላቸው ነበር የሚመስለኝ። ታዲያ እንደዛ እንዳልሆነ የገባኝ ከጊዜ በኋላ ነው። ነገሮች ላይ ደስታዬን አደርጋለሁ። እነዛ ነገሮች ሲበላሹ ሁሉም ነገሬ ጭልምልም፣ ፈገግታዬ ከፊቴ ላይ እልም ይላል። ልክ እንዳልሆነ የገባኝ ዘግይቶ ነው። ሳቂታ የሆኑ ሁልጊዜ ፍልቅልቅ ሲሉ የምታዩቸው ሰዎች ሁሉ እንደ ማንኛውም ሰው ከጀርባቸው ችግር አለ።
እንደ ማንኛውም ሰው የሆነ ጎደሎ ነገር አላቸው። የሆነ አልሞላ ያለ ያስከፋቸው አንድ አይደለም ብዙ ነገር አለ። ግን ህይወት እንደዛ እንደማይመራ እነሱ ገብቷቸዋል። ታዲያ ከገባቸው ሰዎች የህይወት ልምድ መማር ምን ክፋት አለው? እኔ በጣም ጥሩ አድማጭ ነኝ፣ ሚስጥር ጠባቂም ነኝ። ጥሩ አድማጭ መሆኔ ታዲያ ከምቀርባቸው ሰዎች ሁሉ የሚገጥማቸውን ችግሮች፣ ያሉባቸውን ፈተናዎችና ሁኔታዎች የማዳምጥበት እድል እንዳገኝ አድርጎኛል። ይህም ማግኘቴ ታዲያ ሰዎች ብዙ ችግርና ፈተና ውስጣቸው፣ ድካምና ጉዳት ውስጣቸው እያለ ደስተኛ ሆነው እንደሚኖሩ ማየት ችያለሁ። አስተምሮኛል። ሙሉ ደስታ የሚነጥቅ በጣም ጥቂት ችግር ብቻ ነው እዚህ ምድር ላይ ያለው። የእውነት አሁን የገባኝ እሱ ነው። ሌላው አይገባውም። ሙሉ ደስታዬን እንዲነጥቀኝ አብዛኛውን ነገር እድል መስጠት እንደሌለብኝ ነው የገባኝ። ከፍ ያለ የጤና ችግር እንኳን ገጥሟቸው ሰዎች በሌሎች ነገሮቻቸው ደስተኛ ናቸው። ያንን በሽታ ያንን ህመም እየታገሉ በመሆናቸው ከትላንት ዛሬ በመሻላቸው ራሱ ደስተኛ ናቸው። ብዙዎቻችን እንደዛ አይደለንም። እኔ ጭራሽ አይደለሁም አልልም፣ አልነበርኩም። አሁን ብዙ ነገሮችን ቀይሬያለሁ። ራሴን መለወጥ እንዳለብኝ ሲገባኝ አይኔን ከሁኔታዎች ደስታዬን ከነገሮች ላይ ሙሉ ለሙሉ አንስቻለሁ። እንዲሁ ደስ ይለኛል። ችግሮቹ እያሉ ፈተናዎቹ እያሉ በቃ ደስ ይለኛል። የተለየ ነገር ሳላገኝ የተለየ ነገር ሳይመጣ ህይወቴ ውስጥ በቃ ደስ ይለኛል። ጠዋት ከእንቅልፌ ስነሳ ኡፍ እንዴት ደስ የሚል ቀን ነው፣ እግዚአብሔር ይመስገን ደስ ብሎኝ እውላለሁ እላለሁ። አዎ እውላለሁ። ዝም ብሎ ደስ ይለኛል። በቃ አለሁኝ በህይወት ደስ ይለኛል። ሁኔታዎች ላይ ደስታዬን ሳልመሰርት ደስ ይለኛል። ከብርቱ ሰዎች ይሄንን ተምሬያለሁ። ለካ ይሄ ችግር እያለ ነው እንደዚህ የሚስቁት፣ ለካ ይሄ እያለባቸው ነው እንደዚህ ፍልቅልቅ የሚሉት። ይሄንን ልክ እንደ ማንኛውም ሰው እኔም ብዬው አውቃለሁ፣ ደጋግሜ ብዬዋለሁ። ከኋላቸው ያለው ችግርና ሁኔታ ሲገባኝ ግን ከዚህ ሁሉ በላይ ሆነው ደስተኛ መሆን መቻላቸውን አድንቄያለሁ። ስለዚህ ያለምንም ነገር ደስ ይለኛል። ነገር እየጎደለም ደስ ይለኛል። ነግቶልኛል። በቃ ደስ ይለኛል።